ዲፕሎማሲያዊ አቅሟን እያጎለበተች ተጽዕኖ ፈጣሪነቷንም እያሳደገች የመጣችው ኢትዮጵያ ብሔራዊ ጥቅምን ያስቀደሙ በርካታ ዲፕሎማሲያዊ ድሎችን አስመዝግባለች። በተለይም ምስራቅ አፍሪካ የሚሻውን ዲፕሎማሲያዊ እንቅስቃሴ በማራመድ የተገኙ ውጤቶችና የተጀመሩ ስራዎች ይጠቀሳሉ። በቅርቡ በኢትዮጵያና ሶማሊያ መካከል በአንካራ የተደረሰው ስምምነት የዚሁ እንቅስቃሴ ማሳያ ነው። የስምምነቱን ገቢራዊነት አስመልክቶ ከአዲስ ሚዲያ ኔትወርክ ጋር ቆይታ ያደረጉት በሕዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ አባል አምባሳደር ዲና ሙፍቲ የአንካራው ስምምነት ውጤታማ የሆነ የሰላም እርምጃ መሆኑን ይናገራሉ። ከራሳቸው ብሔራዊ ጥቅም በመነሳት ስምምነቱ የማያስደስታቸው አካላት እንዳሉ ይታወቃል የሚሉት አምባሳደር ዲና፣ እነዚህ ወገኖች ስምምነቱ ገና ከጅምሩ እንዲደናቀፍ የተለያዩ ጥረቶችን ሲያደርጉ ነበርም ብለዋል።
የአንካራው ስምምነት በራሱ ውጤታማ የሆነ የሰላም እርምጃ ነው ማለት ይቻላል። አንድ እርምጃ ነው። ገና ሲጀመር ይሄ ስምምነት የሚያስከፋቸው ወገኖች ከራሳቸው ብሔራዊ ጥቅም በመነሳት እንዳሉ ይታወቃል። እነዚህ ወገኖች ይሄን ስምምነት ገና ከጅምሩ እንዳይተገበር፣ እንዲስተጓጎል፣ እንዲደናቀፍ የበኩላቸውን እንደሚያደርጉ ይታወቃል። Obviously ይህንን የሚያደርጉት ከራሳቸው ጥቅም፣ ከራሳቸው ብሔራዊ ጥቅም አንጻር ነው። ይህን ማድረጋቸው ብዙም ሊገርመን አይገባም።
ስምምነቱን መተግበር ላይ ከሁሉም አካላት ቁርጠኝነት ሊኖር እንደሚገባ የሚገልጹት አምባሳደር ዲና፣ ከግል ጥቅም በመነሳት የሚጣረሱ ሀሳቦችን የሚሰጡ አካላት ይስተዋላሉ። ነገር ግን ጥቃቅን ነገሮችን ንቀው በማለፍ ለትልቁ ጉዳይ ትኩረት ሰጥቶ መስራት ያስፈልጋል ባይ ናቸው።
ከዚህም ወገን ከዚያም ወገን ወዲህ ወዲያ የሚሉ ሰዎች ሊኖሩ ይችላሉ። ይህንን underestimate ማድረግ ነው፣ መናቅ ነው፣ ማለፍ ነው። ትልቁን ስዕል አይቶ፣ ትልቁን ጉዳይ አይቶ ወደዛ አካባቢ ማተኮር ነው። ይህንን በንቀት ማለፍ ነው። ይሄ ማለት ያስፈልጋል አይደለም፣ ይሄ መኖር አለበት ተገቢ ነው አይደለም፣ ተገቢ እንዳልሆነ መግለጽ ነው። ስለዚህ ተመጣጣኝ የሆነ ስራ መሰራት አለበት ማለት ነው።
ለስምምነቱ ስኬትና ውጤታማነት አስፈላጊውን ጥረት ማድረግ ከሁሉም ወገኖች ይጠበቃል። ስምምነቱን ለማደናቀፍ የሚንቀሳቀሱ አካላት መኖራቸውን መገንዘብ በራሱ ትልቅ ነገር ነው የሚሉት አምባሳደሩ፣ በተለይም የኢትዮጵያ ታሪካዊ ጠላቶች ስምምነቱን ለማደናቀፍ የሚያደርጓቸው እንቅስቃሴዎች እንዳይሳኩ አስፈላጊውን ጥረት ማድረግ ይገባልም ነው ያሉት። ከሁሉም በላይ ከስምምነቱ ባለቤቶች በኩል የሚደረጉ ጥረቶች ለስምምነቱ ስኬት የላቀ ድርሻ እንዳለው በመጠቆም፣
ይሄ ግብ እንዳይሳካ፣ ይሄ ስምምነት እንዲስተጓጎል፣ እንዲደናቀፍ የሚንቀሳቀሱ ኃይሎች መኖራቸውን መገንዘብ በራሱ ትልቅ ነገር ነው። መገንዘብ በቂ አይደለም። ነገር ግን ይሄ ጥረታቸው እንዲከሽፍ፣ ስምምነቱ ተግባራዊ እንዲሆንና ውጤታማ እንዲሆን፣ ግቡን እንዲመታ አስፈላጊውን ሁሉ ማድረግ ነው። የኢትዮጵያም የሶማሊያ ወገንም በዚህ በኩል ትልቅ እንቅስቃሴ ማድረግ ይጠበቅባቸዋል።
ኢትዮጵያ በቀይ ባህር አዋሳኝ አካባቢ መኖሯና ታሪካዊም ሆነ መልክዓ ምድራዊ የቀይ ባህር ተጠቃሚነት እንዳላት እየታወቀ አንዳንድ አካላት ኢትዮጵያ ከባህሩ ተጠቃሚነት እንድትርቅ የሚጠቁሙ መልእክቶችን ማስተላለፋቸው አዲስ ነገር አለመሆኑንም አምባሳደር ዲና ተናግረዋል። የኢትዮጵያን የባህር በር ፍላጎት ከሶማሊያ ሉዓላዊነት ጋር ማያያዙም ተመሳሳይ የአግላይነት አካሄድ መሆኑንም አስረድተዋል። ያም ሆኖ ታሪካዊ ጠላቶች የሚሉትን ሳይሆን ኢትዮጵያና ሶማሊያ የጋራ ተጠቃሚነታቸውን በማስቀደም መንቀሳቀስ እንዳለባቸው ገልጸዋል።
የኢትዮጵያን የባህር በር ፍላጎት ከሶማሊያ ሉዓላዊነት መዳፈር ጋር ማያያዝ obviously ሲያስቡት የነበረው፣ ሲሰሩበት የነበረው ነገር ነው። በዚህ ብቻ ሊያበቁ አይችሉም ነው። ሌላም ነገር ሊመጣ እንደሚችል predict ማድረግ ይቻላል። የሰላም ፍላጎቱ ባላቸው ወገኖች በኩል መሰራት ያለበት እነሱ ይህን የምንሰሩ ሳይሆን እኛ ምን እንስራ የሚለውን ነገር አስቀድመው ይህን ለማክሸፍ በተቻለ መጠን ከሶማሊያ ጋር የተፈረመው memorandum of understanding ተግባራዊ እንዲሆን፣ ስራ ላይ እንዲውል ከአሁኑ ጠንክሮ መስራት ያስፈልጋል።
የኢትዮጵያ ብሔራዊ ጥቅም በምንም የሚተካ አይደለም። በዚህ ዙሪያ ዜጎች በፍጹም አንድነትና መደማመጥ መንቀሳቀስ ይኖርባቸዋል። እንደ አምባሳደር ዲና ሙፍቲ ገለጻ።
የኢትዮጵያ ብሔራዊ ጥቅም ግን በምንም ሊተካ አይችልም፣ መተካትም የለበትም። So እንደ ዜጋ ውጪም ውስጥም ያለው በዚህ በብሔራዊ ጥቅም ላይ፣ ቋሚ በሆኑ ነገሮች ላይ በተለያዩ ሽፋኖች መከፋፈል የለበትም። እዚህ ጋር እምነት፣ ideology፣ ፖለቲካ ወዘተ የመሳሰሉት ነገሮች ሊከፋፍሉን አይገባም። I think እዚህ ላይ ስራ መሰራት አለበት።